ፈጣሪ የእናንተን ችግራችሁን ሁሉ ያሟላላችሁ፣ ያልታየውን እንጀራ ይስጣችሁ፣ የድሆች አምላክ ይጠብቅልን፣ በሄዳችሁበት መልአክ ይዘዙላችሁ፣ እግዚአብሔር ይስጥልን።
ሰዓተ መዓልቱን ባርኩ ቀድሱ እግዚአብሔር አምላካችን፣ ሰዓተ ምሽቱ ሌሊቱን ባርኩ ቀድሱ በሰላም ያስመሸን ያሳድረን እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። እንግዲህ ዘወሀበ ምጽዋተ ለነዳያን ወለምስኪናን ይላል። እንግዲህ በዛሬው ዕለት መቼም በእውነት እንግዲህ ዛሬ ያው ሐና ማርያም ናት፣ የእመቤታችን እናት ሐና ናት። በዛሬውን ቀን እንግዲህ ይህንን አልባሳት እንደዚህ አድርጋችሁ ይህን ሁሉ ተሸክማችሁ እውነት መጥታችኋልና እግዚአብሔር አምላካችን እንግዲህ መቼም ለሌለው አልብስ፣ አብላ፣ ለተራበ አብላ፣ ለተጠማ አጠጣ፣ ለታረዘ አልብስ ነው የሚለው እና ይሄንን አስባችሁ እንደዚህ አድርጋችኋልና ይህን አምጥታችኋልና እግዚአብሔር አምላካችን ያልታሰበውን ሲሳይ ይስጣችሁ፣ ያልታሰበውን ልብስ ያልብሳችሁ። መድኃኔዓለም እንደው የሰማይ ገነቱን ይክፈትላችሁ በእውነት በመሬትም ደግሞ ከፍ ያለውን ሀብት ይስጣችሁ። በእውነት ከጤና ጋር ይጠብቃችሁ። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። ተባረኩ፣ ተቀደሱ። በእውነት እንዲህ ነው ለነዳያን ይህ ዓለም ከንቱ ነው። አዳም መሬት አንቱ ትገብኡ ውስተ መሬት፣ መሬት አዳምን ሲፈጥረው ከመሬት ፈጠርኩ መልሰው ወደ መሬት ትመለሳለን ያለ እና የማይሞትን ነገር ሰርቶ መሄድ ነው። ሆነ በእውነት ሞት አይቀርም። ስለዚህ መልካም ሰርቶ ይቺ ጥሩ ምግባር አብራ ትሄዳለች ተከትላ ወደ እግዚአብሔር አብራ ተከትላ ትሄዳለች ማለት ነው። ጥሩ ምግባር ነው የምትከተለን እንጂ ክፉ ምግባር ግን መሬት ነው የሚቀር፣ ሲኦል ነው የሚቀር። ስለዚህ ወደ መልካም ነገር የሚመራ ወደ መንግስተ ሰማያት የሚያስገባውን ነገር ነው ከፍ ያለውን ነገር ነው ያደርጋችሁና እግዚአብሔር አምላካችን ይጠብቃችሁ፣ በነፍስም በስጋ የሚታደጋችሁ በእውነት እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። ተባረኩ፣ ተቀደሱ። ከፍ ያለው
ሰላም ጤና ይስጥልኝ ውዶቼ፣ እንደምን አላችሁ? እንግዲህ ዛሬ በዚህ መልኩ ነበር ደብረ ብርሃን በሚገኘው አበሻ አረጋውያን መርጃ ማዕከል እኔና የስራ ባልደረቦቼ ሌሎችም በጎ አድራጎት በጎ የሚያደርጉ ወገኖች በዚህ በአበሻ አረጋውያን ተገኝተን የነበረው። በዚህ ወቅት ብዙ ነገር አሰብን። አበሻ አረጋውያን በእውነት ደብረ ብርሃን ላይ ተቀምጦ ይህን ነገር እያደረገ እንደዚህ ጧሪ ቀባሪ የሌላቸውን መውደቂያ ያጡ ወገኖቻችንን ሰብስቦ ለሚያሳያቸው ፍቅር፣ ለሚሰጣቸው እንክብካቤ፣ ለሚደረግላቸው በጎ አድራጎት ሁሉ ይህ ነው የማይባል ቃላት የማይገልጸው ስሜት አለው። ከዛ በተረፈ የቤተ ክርስቲያን መምህራን፣ ዘማሪያን እንዲህ ተገኝተው ለወገኖቻችን የሚሰጧቸው ፍቅርና ክብር ሳይ በጣም ነው ደስ ያለኝ።